ሰላም ሰላም፣ እንደምን አላችሁ? ውድ የፎከስ ተከታታዮቻችን፣ ትንሽ ጠፋ እንዳልኩኝ ያውቃለሁ። አሁን ግን ተከታታይ የሚሆን በደንብ ሊያግዘን የሚችል leadership ላይ focus ያደረገ አንድ ፕሮግራም ይዤ መጥቻለሁ። So ተከታታይ የሆነ ትምህርት ነው የሚሆነው። ስለ leadership በደንብ in depth አብረን የምንመለከትበት ይሆናል። ከብዙ ከህይወታችንም experience እንደዚሁም ካነበብናቸው ሀሳቦች ጋር እንደዚሁ እያገናኘሁኝ ለማቅረብ እሞክራለሁ። ዛሬ የመጀመሪያውን ሀሳብ፣ leadership ን በተመለከተ የመጀመሪያውን ሀሳብ በማንሳት የምጀምር ይሆናል። So እንግዲህ አብራችሁ እንደምትቆዩ ተስፋ አደርጋለሁ። እንደዚሁም ደግሞ አንድ በጣም golden የሆነ ጥያቄ ያለ leadership ን በተመለከተ። ብዙ ጊዜ leadership ሲባል ብዙ ሰው የሚያስበው በስልጣን ላይ ስላሉ ሰዎች ወይም ደግሞ የሆነ position ስላላቸው ሰዎች፣ ወንበር ያለው ሰው ከሆነ እሱ ሰው leadership መማር አለበት፣ ማወቅ አለበት የሚባል አመለካከቶች አሉ። ብዙ ጊዜ ግን እንደው ይሄ ነገር ትክክል ነው ወይ? መሪነትን ባሰብን ቁጥር ሁልጊዜም position አብረን ማሰብ አለብን ወይ የሚለውንም ሀሳብ እንደዚሁ አብረን የምንመለከት ይሆናል። So የመጀመሪያው ሀሳባችን የሚሆነው እንግዲህ ስለ influence እናነሳለን ወይም ደግሞ ተጽዕኖ አድራጊነትን እናነሳለን። ምክንያቱም leadership ን ካወራን፣ ስለ leadership ሀሳቦችን አንስተን የምንወያይ ከሆነ influence is one of critical parts of leadership ነው እና ስለ influence እናነሳለን። ወደ influence ከመግባታችንም በፊት እንግዲህ በትንሹ እንግዲህ leadership ሲባል ወደ ብዙዎቻችን አይምሮ የሚመጡ ብዙ ነገሮች አሉ። አንዳንድ ጊዜ ምን እናስባለን? Leadership ስንባል ውትድርናን ልናስበው እንችላለን። ምክንያቱም strict የሆነ leadership ያለበት፣ እንደዚሁም ደግሞ order፣ structural order ያለው እንደሆነ ብዙ ጊዜ ስለምናይ ከ military ጋር ልናገናኘው እንችላለን። ወይም ደግሞ የስፖርት ውድድሮችንም ልናስብ እንችላለን። Football ልናስብ እንችላለን፣ or basketball ልናስብ እንችላለን። Because እነሱም ራሳቸው አንድ የ leadership structure በደንብ ግልጽ ሆኖ የሚታይባቸው ስለሆኑ እነሱን ልናስባቸው እንችላለን። አንዳንዴ ደግሞ እንደዚሁ ቅድም እንዳነሳሁት leadership ብለን በምንነጋገርበት ጊዜ በስልጣን ላይ ያሉ ሰዎችን ወይም position ያላቸውን ሰዎች አንስተን ስለነዛ ሰዎች ልናስብ እንችል ይሆናል። ነገር ግን እነዚህ ሁሉ ነገሮች የምር እውነተኛውን leadership ያሳዩናል ወይ ብለን ብንል፣ ቅድም ካነሳነው ሀሳብ አንጻር position ስላለው አንድ ሰው፣ የሆነ ስልጣን ስላለው አንድ ሰው leadership leader ነው ሊባል ይችል ይሆናል። ነገር ግን እሱ ብቻ ነው ወይ leader እንዲባል የሚያደርገው የሚለው ደግሞ ሌላ ጥያቄ ይሆናል። So leadership ከ position ጋር በእርግጥ አይገናኝም። እውነት ነው። ብዙ ጊዜ እናነሳዋለን ስንናገርም መሪ ብለን የምንጠራው ሰው የሆነ ስልጣን፣ የሆነ position ያለውን ሰው ነው። ነገር ግን ሁልጊዜም በ position ደግሞ determine አይደረግም። So leadership ባሰብን ቁጥር ሁሉም ሰው የመምራት potential እንዳለው፣ የመሪነት potential በውስጡ እንዳለ መገንዘብ ይኖርብናል። እንደው በ position በሆነ ስልጣን ተሰጥቶን ዳይሬክተር እየተባልን ወይም አለቃ፣ ማናጀር እየተባልን የሆነ ቦታ ባይኖረንም እንኳ ነገር ግን ሁላችንም at least ራሳችንን እንመራለን። Because self leadership በራሱ leadership ስለሆነና አሁን የምንነጋገራቸው ሀሳቦች በሙሉ ለየትኛውም ኢንዱስትሪ apply ያደርጋሉ፣ including የእኛ ህይወት ላይ as an individual፣ እንደ አንድ person ራሳችንን በምንመራበት ጊዜ ይሄ principle apply ያደርጋል። So እንግዲህ አንዱን ሀሳብ እንደመለስን፣ ምላሽ እንደሰጠነው ተስፋ አደርጋለሁ። Because leadership position ብቻ አይደለም። ቅድም እንዳነሳሁላችሁ ብዙ ጊዜ leadership ሲባል እኔ ለእኔ እሱ አያስፈልገኝም፣ እኔ የትኛውም የስልጣን ቦታ ላይ አይደለሁም ይላል ብዙ ሰው። ወይም ደግሞ እኔ እዛ ስልጣን ቦታ ላይ መድረስ ስላለብኝ መማር አለብኝ ይላል። ጥሩ ነው። ነገር ግን ስልጣን ቦታ ስላለን ስለሌለን ሳይሆን እንደው ራሱ ራሳችንን መምራትስ በራሱ ከባድ አይደለም ወይ?
እንደውም በጣም አስቸጋሪው ነገር እሱ አይደለ? ሌላ ሰውን ማስተዳደር፣ ሌላ ሰውን ለመምራት መሞከር እሱም የራሱ የሆነ difficulty አለው። ነገር ግን ከዛም ደግሞ ያለፈ የራሳችንን ህይወት ራሱ ማስተዳደር ከባድ እንደሆነ እንመለከታለን አይደለም ወይ? So self leadership በራሱ leadership ስለሆነ ሁሉም ሰው የመምራት potential አለው። እንደዚሁም ደግሞ ሁሉም ሰው መሪም ነው ብለን ብንል የተሳሳተ ድምዳሜ ላይ እንደርሳለን ብዬ አላስብም፣ ቅድም ካነሳሁላችሁ ምክንያቶች በመነሳት። ሌላኛው እንግዲህ መሪነትን ባሰብን ቁጥር ሁልጊዜም ዛሬ እየተመለከትነው ያለነውን ሀሳብ influence ን ነው የምናስበው። So leadership ማለት influence ማለት ነው፣ ወይም መሪነት ማለት ተጽዕኖ ፈጣሪነት ማለት ነው። So influence ማለት ወይም ተጽዕኖ ፈጣሪነት ማለት ደግሞ አንድን ተግባር ለማድረግ ወይም አንድን ስራ ለማከናወን ሌሎች ሰዎችን የማስተባበር፣ ሌሎች ሰዎችን የማነሳሳት ስራን ያካትታል። አሁን ለምሳሌ እንግዲህ biblical የሆኑ example ኦችን እናነሳለን፣ እንደዚሁም በምድራችን ላይ ያሉትን ምሳሌዎችን እናነሳለን። So እንግዲህ ከ biblical ከሆኑ ስናነሳ አንዱ ነህሚያን ልናነሳው እንችላለን። Because he was leader and also he was an influencer፣ influence ም የሚያደርግ ሰው ነበረ። ሰው እንግዲህ ሲፈጠር ጀምሮ መምራት እንዲችል፣ እንዲመራ፣ እንዲያስተዳድርም ነው የተፈጠረው። መጽሐፍ ቅዱስ ዘፍጥረት ላይ ሄደን ብንመለከት ምድርን ሙሏት ግዟትም አይደለም የሚለው? እግዚአብሔር የሰጠው ለሰው ልጅ ትእዛዝ እሱን ነው። እና መምራት መግዛት leadership ራሱ፣ የሰው መፈጠሩ በራሱ እንግዲህ መሪ እንዲሆን ነው፣ በምድር ላይ ገዢ እንዲሆን ነው፣ ስርዓት አስይዞ እንዲከታተለው፣ እንደዚሁም ደግሞ እንዲመራ እንዲገዛ። እዛው ምዕራፍ 2፣ ዘፍጥረት ምዕራፍ 2 ላይ ሄዳችሁ ስትመለከቱት እግዚአብሔር አምላክ ለሰው ልጆች የሰጣቸው ትእዛዝ እንደዚህም የሚል ነው። ምድርን እንዲንከባከቡ አይደለ፣ እንዲጠብቋትም ጭምር ነው። በኤደን ገነት አዳምን እግዚአብሔር ሲያስቀምጠው it's leadership role የተሰጠው role የመምራት role ነው የተሰጠው። ስለዚህ እንግዲህ ሰው ራሱ በተፈጥሮ ለ leadership ወይም ለመምራት እንደተመረጠ ይህም ራሱ አንዱ አመላካች ሀሳብ ነው። ሌላው መሪነትን በምንመለከትበት ጊዜ እንግዲህ ጆን ማክስዌልን ሁላችሁም ታውቁታላችሁ ብዬ አስባለሁ። ብዙ የ leadership ትምህርቶችን፣ ስልጠናዎችን፣ ብዙ መጽሐፍትን ያዘጋጀ፣ እሱም ራሱ የብዙ company ዎች ባለቤት የሆነ ሰው። Leadership ሲባል Equip የተባለው የጆን ማክስዌል ministry ወዲያው አእምሯችን ላይ እንደሚመጣ አስባለሁኝ። So እንግዲህ ጆን ማክስዌል 360 ዲግሪ leader ብሎ የሚጠራው የ leader አይነት አለ። ይሄ የ leader አይነት በ360 ዲግሪ ተጽዕኖ የሚያሳድር ወይም በ360 ዲግሪ influence የሚያደርግ ሰው ማለት ነው። ይሄ ምን ማለት ነው ስንል፣ okay፣ 360 ዲግሪን ስናስበው whole full circle ነው አይደል? 360 ዲግሪ ሲሆን በዙሪያችን ባሉ ሰዎች ሁሉ ላይ ይህንን ተጽዕኖ ማሳደር መቻል አለብን የሚል principle ነው የሚያነሳው። Which means ይሄ ማለት አሁን ለምሳሌ እንግዲህ ከላይ ብንጀምር፣ 360 ዲግሪ ብለን ስለጠራነው፣ ከላይ ብንጀምር እንግዲህ ከኛ በላይ የሆኑ በስራ ከሆነን አለቆቻችን አሉ፣ አስተማሪዎቻችን አሉ፣ ወላጆቻችን አሉ፣ ብዙ ከኛ ከፍ ብሎ ያሉ በዙሪያችን ያሉ የኛ አለቆች ሊሆኑ ይችላሉ። ከኛ በ experience ም በእድሜም ከፍ ያሉ ሰዎች ይኖራሉ፣ ከኛ በላይ የሆኑ ሰዎች። እንግዲህ አንድ ሰው 360 ዲግሪ leader መሆን አለበት ብለን ስንነጋገር ከላይ ያለውን የእሱ ታላላቅ የሆኑትን እናት አባቱንም ይሆናል፣ አለቃውን ይሆናል፣ ታላላቆቹን ሊሆን ይችላል፣ influence ማድረግ መቻል አለበት። እንግዲህ I'm sure ሰምታችሁ እንደሚሆን አስባለሁ። እንግዲህ ወላጆች እንደሱ አይነት ልጅ 10 ይወለድ ሲባል እንደምትሰሙ ተስፋ አደርጋለሁ። ደግሞም እናንተም እንደተባላችሁ ተስፋ አደርጋለሁ ይህን ነገር። So ይሄ ምን ማለት ነው? ያ ልጅ እንግዲህ ወይም ያቺ ልጅ እናት አባቷን influence አድርጋቸዋለች ማለት ነው። እንደዚሁም ደግሞ መምህራንንም ማሰብ እንችላለን። መምህራን ብዙ ጊዜ ሲገቡ ደስ የሚላቸው የሆነ ክፍል ሊኖር ይችላል። ተማሪዎች ሆነን እናውቀዋለን። Because የዛ ክፍል ሲገባ የሆነ ተማሪ አለ። ያ መምህር ሲገባ የሆነች ተማሪ አለች። ያቺ ተማሪ፣ ያ ተማሪ መምህሩን influence አድርገውታል እና ቢጠየቅ ራሱ እኔ እንደ እንትና አይነት ተማሪ፣ እንደሷ አይነት ተማሪ አላየውም ምናምን ብሎ ሊናገር ይችላል።
Why? Influence ስላደረገው ተማሪው ማለት ነው። ስለዚህ ከኛ በእድሜም በእውቀትም በብዙ ነገር ከኛ ከፍ ያሉትንም ሰዎች influence ማድረግ መቻል አለብን የሚል ነው። እንግዲህ ይህን የ leadership ን ጉዳይ በምንነጋገርበት ጊዜ በዋናነት አንድ መሪ የተባለ ሰው ምን ምን characteristic ኦች አሉት የሚለውን በደንብ መገንዘብ እንድንችል ነው የመጀመሪያው ነገር። And then the second point፣ እኔስ ምን ጋ ነው ያለሁት የሚለውን ደግሞ ቆም ብለን ማሰብ እንድንችልም ነው ይህንን ሀሳብ discuss ስናደርገው እንድናስበው የሚያስፈልገው ነገር። And then በሶስተኛነት ደረጃ okay እሺ ምን ላድርግ የሚለውንም ደግሞ ማሰብ እንድንችል፣ እሺ ይሄ ነገር እኔ ጋር ከሌለ ምን ልጨምር የሚለውንም ማወቅ እንድንችል ነው። ራሳችንን የምናይበት፣ ራሳችንን የምንገመግምበት time ነው የሚሆነው። እንግዲህ አብረን የምናሳልፋቸው እነዚህ ተከታታይ ሳምንታቶች ውስጥ የምናየውን ሀሳቦች በዚህ መልኩ እንድንረዳው ለመጠየቅ እወዳለሁ። እንግዲህ ከላይ ያሉትን influence ካደረግን በኋላ ቀጣዩ ደግሞ ከጎናችን ያሉት ናቸው። So ካጠገባችን ያሉት እነማን ናቸው? ከጎናችን ያሉት እነማን ናቸው ብለን ስንል የኛ እኩዮችን መመልከት እንችላለን። በትምህርት፣ በስራ፣ በእድሜም ይሆናል፣ በብዙ ነገር ብቻ የኛ peer ኦች አሉ፣ የኛ እኩዮች አሉ። So የኛን እኩዮችንም ጭምር እንዲሁ influence ማድረግ አንዱ የ360 ዲግሪ leader character ነው። So leadership ካልን እንግዲህ በሁሉም አቅጣጫ influence ማድረግን ስለሚወክል፣ so እንግዲህ 360 ዲግሪ leader ብለን በምንጠራበት ጊዜ ከላይ influence ማድረግ አለብን ብለናል። እንደዚሁም ደግሞ ከጎን influence ማድረግ መቻል አለብን። I'm sure እንግዲህ ጓደኞቻችሁ ቢጠየቁ ስለ እናንተ ሊናገሩት የሚችሉት ብዙ ነገር እንዳለ ተስፋ አደርጋለሁ። So አሁን ለምሳሌ ጓደኛሽ ወይም ጓደኛክ ስለ አንተ በሚጠየቅበት ጊዜ እኔ በጣም ነው የሚደንቀኝ፣ ይሄ ነገሩ በጣም ይገርመኛል። ሁልጊዜ commitment ኡ፣ ሁልጊዜ ያለው አቋም፣ ሁልጊዜ ስራውን በተገቢው ሰዓትና በተገቢው ሁኔታ መጨረሱ እኔ በጣም ነው የሚገርመኝ ብለው ሊጠሩና ሊናገሩ ይችላሉ። So በዛ case፣ እንደዚህ አይነት case ላይ እንግዲህ influence አድርገናል ማለት ነው ከጎናችን ያሉትን። ግን ዛሬ እንግዲህ influence ማድረግንም ስናወራ ያላደረግነውንም ደግሞ እንድናስብም ጭምር ነው የምፈልገው። Because ቆም ብለን ማሰብ የምንችለው እሱን ማድረግ ስንችል ስለሆነ፣ so እሺ ጓደኞቻችን ስለኛ ቢጠየቁስ ምን ይላሉ? በእርግጥ አሁን እንዳነሳሁት አይነት ምስክርነት ይሰጡናል ወይስ ደግሞ እሱንም ማሰብ እንድንችል ነው። ስለዚህ ከጎን ያሉትንም ጓደኞቻችንን influence ማድረግ ይኖርብናል። Influence ስንል ይሄ ሁለት አይነት influence እንዳለ እናውቃለን አይደለ? In bad way፣ በመልካሙም ደግሞ ሁኔታ influence ማድረግ አለ። So ዛሬ የምንነጋገረው በበጎ ተጽዕኖን ነው ወይም positive influence ነው የምንነጋገረው ማለት ነው። ስለዚህ ከጎን ያሉትን ጓደኞቻችንን፣ እኩዮቻችንን እነሱን influence ማድረግ መቻል አለብን። ሌላው ከታች ያሉት ናቸው ወይም ከኛ በታች ያሉት። ከኛ በታች ስላችሁ በእድሜ ሊሆን ይችላል፣ ባለን position ሊሆን ይችላል። So አለቃ ከሆንን ቀጥረን የምናሰራቸው ሰዎች ሊሆኑ ይችላሉ እንጂ ከማንነት አንጻር ከኛ በታች አይደለም ሀሳቡ። So በ position ነው የምናወራው። So በ position ወይም በእድሜ። So በእድሜ ከኛ ያነሱ ታናናሽ ወንድም እህቶቻችን ወይም ደግሞ ቀጥረን የምናሰራቸው የእኛ ሰራተኞች ሊሆኑ ይችላሉ፣ ወይም ደግሞ የምናስተምራቸው ተማሪዎቻችን ሊሆኑ ይችላሉ። So እነዚህንም ደግሞ ሰዎች እንደዚሁ influence ማድረግ የ360 ዲግሪ መሪ የሚጠበቅበት character ነው ማለት ነው። So ከታች ያሉትን influence ማድረግ ብለን ስንል እንግዲህ ታናናሽ ወንድምና እህቶቻችን እኔ ሳድግ እንደ እህቴ ነው መሆን የምፈልገው፣ እንደ ወንድሜ ነው መሆን የምፈልገው ብለው የሚመሰክሩ ከሆኑ በእርግጥም እንግዲህ ታናናሾቻችንን influence አድርገናል። የምናስተምራቸው ተማሪዎቻችን እኔ ወደፊት ተማሪዎቼን እንደዚህ መምህር ነው ማስተማር የምፈልገው ብለው ሀሳብ በሚሰጡበት ጊዜ እንግዲህ ተማሪዎቻችንን influence አድርገናል። እኔ ወደፊት የራሴን ስራ ስጀምር እንደ እንትና እንደ ዛሬው አለቃዬ ነው መምራት የምፈልገው የሚሉ ሰራተኞች ካሉን እንግዲያውስ ከታች ያሉትን፣ ከኛ በታች ያሉትን ሰዎች influence አድርገናል ማለት ነው። So እንግዲህ አራቱንም አቅጣጫዎች ተመልክተናል። ከላይ ተመልክተናል፣ ከጎን ተመልክተናል፣ ከታች ተመልክተናል። So አንድ leader በ360 ዲግሪ አቅጣጫ influence ማድረግ መቻል አለበት። እንግዲህ ይህንን principle ከተመለከትን በኋላ ደግሞ ሁለተኛው ሌላው principle Five levels of leadership የሚባል አለ። Leadership ን ስናነሳ አምስት ደረጃዎች አሉት። እነዚህ አምስቱን ደረጃዎች አንድ በአንድ እንመለከታለን። የመጀመሪያው ደረጃ፣ የመጀመሪያው level of leadership፣ level 1 የተባለው የ leadership አይነት position የተባለው የ leadership አይነት ነው። So ይሄ position የተባለው የ leadership አይነት አንድ ሰው በሆነ ቦታ ላይ እንዲመራ እድሉ ሊሰጠው ይችላል። So ወደ አንድ position ይመጣል ማለት ነው። ወይም ደግሞ nominated ይደረጋል እዛ position ላይ ገብቶ ስራ እንዲሰራ። So የመጀመሪያው የ leadership ደረጃ፣ የ leadership level is called position። Position ማለት እንግዲህ nominated ተደርገን ቦታውን ስናገኝ፣ ስልጣኑን ስናገኝ ማለት ነው። እንግዲህ ከዚህ በመቀጠል ሁለተኛው level of leadership permission የተባለ level of leadership ነው። እንግዲህ position ኑን ካገኘን በኋላ የምንመራቸው ሰዎች ዘንድ ተቀባይነት ሊኖረን ይገባል። መምራት እስከሆነ ድረስ፣ አላማችን ለመምራት እስከሆነ ድረስ ቦታው የተሰጠን ነው። በየትኛውም ሁኔታ ሊሆን ይችላል። ይሄ position የተሰጠን በስራ ይሆናል፣ በትምህርት ይሆናል፣ በአገልግሎት ደረጃ ሊሆን ይችላል፣ ወይም በቢዝነስ አቅጣጫ ሊሆን ይችላል። So በየትኛውም position ላይ ስልጣን ሲሰጠን permission ማግኘት መቻል አለብን ከምንመራቸው ሰዎች። So በእነሱ ዘንድ ተቀባይነትን ማግኘት መቻል አለብን። So እንግዲህ ሁለተኛው stage ምንድን ነው ማለት ነው? Permission የተባለው the leader focuses on building and growing relationships with their employee። ስለዚህ የመጀመሪያ የሚያደርገው ነገር ይህንን ነው። እንግዲህ ይህንን በመሪዎች፣ በሀገር መሪዎች ላነሳው እችላለሁ። አንድ መሪ ከተመረጠ በኋላ፣ position ኑን ካገኘ በኋላ ቀጣይ የሚያደርገው ታስታውሳላችሁ ብዬ አስባለሁ። የፕሬዚዳንቱ ወይ የጠቅላይ ሚኒስትሩ የ100 ቀን ቆይታ ምናምን ሲባል በዓለም አቀፍ ደረጃ ብዙ እንሰማለን። በሀገር አቀፍም ደረጃ እንደዛው ነው። የ100 ቀን ቆይታ በደንብ ስለሚታይ so permission የሚለው stage ያንን stage ነው። ያ ማለት የሚመሩትን ሰው፣ የሚያገለግሉትን ሰው relationship የሚፈጥሩበት፣ ከሚያገለግሉት ሰዎች ጋራ relationship የሚፈጥሩበት ወቅት ነው። ቀረብ ብለው የሚወያዩበት፣ ሀሳባቸውን ግልጽ የሚያደርጉበት position time ነው። ይሄ permission ነው። እንግዲህ leadership ን እየተነጋገርን ያለ ነው። ነገር ግን leadership ን በምናወራበት ጊዜ specifically አሁን እኛ የምንነጋገርበት የ leadership አይነት፣ ብዙ አይነት የ leadership አይነቶች እንዳሉ እናውቃለን። So ግን እኛ የምንነጋገርበት የ leadership አይነት it is called servant leadership ወይም ደግሞ አገልጋይ መሪ የሚባለው ነው። ያ ማለት ስልጣን ለማግኘት ብቻ ሳይሆን ታግሎ የሚታገለው፣ ነገር ግን እያገለገለ የሚመራ መሪን ነው። ለስልጣን ሳይሆን እያገለገለ የሚመራ፣ ለህዝብ ብሎ የሚቆም መሪ ማለት ነው። So አገልጋይ መሪን ነው። በዚህኛው session ኣችን በዚህ ብቻ ሳይሆን ቀጣይ ሀሳቦቹን በምናነሳበት ጊዜ ይሄኛው principle ላይ base ያደረገ ነገር ነው የሚሆነው። Servant የሆነ leader፣ አገልጋይ የሆነ መሪ ነው የምናወራው። ስለዚህ permission ማለት እንግዲህ level 2 permission ይሄ ነው። ሶስተኛው level production ነው የሚባለው። This stage, it's when a leader reaches level 3, they focus on the increase of results. In turn, people follow them because they trust the person knows what they are doing and will lead them in the right direction. So ሶስተኛው stage ቅድም እንዳልነሳነው ይሄኛው stage will be ውጤት ላይ፣ ውጤትን መጨመር ላይ focus ያደርጋል። So በቃል የተናገረው ነገር ሊሆን ይችላል። Relationship በሚፈጥርበት ጊዜ፣ ሀሳቡን share በሚያደርግበት ጊዜ፣ so እኛ like በ leadership ወቅት እንግዲህ እናንተን ሳገለግል፣ ይህንን ህዝብ ሳገለግል፣ እነዚህን በስሬ ያሉትን ሰራተኞችን ሳገለግላቸው ይህን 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 ነገር አደርጋለሁ ብሎ አውርቶ ሊሆን ይችላል። ግን አሁን ሶስተኛው stage ላይ ግን በተግባር የሚያሳይበት፣ result ኡን የሚጨምርበት stage ነው። አራተኛው stage people development ነው የሚባለው። So እዚህኛው stage ላይ teach፣ መሪው የሚያስተምርበት፣ mentor የሚያደርግበትና build የሚያደርግበት፣ እንደዚሁም ደግሞ ከሱ ደግሞ ሌላ መሪዎችን የሚፈጥርበት stage ነው ማለት ነው። So ሰዎቹን፣ ከስሩ ያሉትን የሚያገለግላቸውን ሰዎች ብቁ የሚያደርግበት፣ እያበቃ ወደ መሪነት የሚያደርስበት stage ማለት ነው። So እንግዲህ ሀሳቡ ይሄ ነው።
የመጨረሻው stage pinnacle ነው የሚባለው። እንግዲህ እዚኛው stage ላይ የደረሰ መሪ የሚያገለግለውን ህዝብ በበቂ ሁኔታ ያረካ ስራ የሚሰራ ወይም የሰራ መሪ ሲሆን ነው። እነሱም በማገልገል ደረጃ በእውነት በሚገባው አገልግሎናል ብለው እነዚህ ሰዎች ምስክርነት የሚሰጡበት የ leadership አይነት ነው፣ level ነው። So እነዚህን አምስት level ኦች ደግሞ ተመልክተናል። So የዚህኛው የዛሬው session ኣችን እንግዲህ leadership ን በተመለከተ ስለ influence ነው ያነሳነው። ይህን ይመስላል። Next week በሌላ እንደዚሁ ተመሳሳይ ሀሳብ next week ላይ ለማንሳት የምንሞክረው vision የተባለውን ሀሳብ ነው። So አንድ መሪ ራዕይ ያስፈልገዋል በሚመራበት ጊዜ፣ because ያለ ራዕይ የሚመራ ከሆነ ህዝቡን ወዴት መውሰድ እንዳለበትም ስለማያውቅ clueless የሆነ አካሄድ ይሆናል። እና so next week chapter can say chapter 2 ማለት እንችላለን vision ን የምንመለከትበት ይሆናል። So በጣም አመሰግናለሁ አብራችሁኝ ስለቆያችሁ። Next week እንገናኛለን። እስከ ሳምንት እንግዲህ መልካም ሳምንት በማለት እሰናበታለሁ። ቻው።